ከነ ልጆቼ በወደቅኩበት ሰዓት ነው እውነት የደረሳችሁልኝ። እኔ ትናንት መንገድ ላይ ቆም ብዬ አምላኬ ሆይ ሰው የለኝም፣ አንተ ረሳኸኝ እንደ እነዚህ ልጆች ብዬ፣ ምነው አልፈጠርከኝም እንደ አምላኬ፣ እነዚህ ልጆች ሲቸገሩ ማየት እንዴት ይከብዳል። ከበሽታው በፊት በችግር ሊሞቱ ነው ፍጥረቶች እየሰጠኸኝ፣ እነዚህን ፍጥረቶች ላጣ ነው እንዲያልኩና ቆም ብዬ ሜዳ ላይ።
ሰርቼ አልበላም። አካል ጉዳተኛ ነኝ። ያለማንከሴ ነው እንጂ እጄ በሽተኛ፣ እግሬ እሳት ተቃጥዬ በሽተኛ ነኝ። ምንም ሰርቼም አልበላም፣ ልብስ አጥቤ አልበላም። አንዲት ሴት ልጅ ያለችኝ አስጠግታኝ ነው ያለሁት ለነፍሴ ብላ አንዷ።
እኔ በዛች ደቂቃ እግዚአብሔር መልስ አገኘ ማለት ነው። እናንተን አገናኘኝ። አሁን እኔ ጠርታ ማታ እንደዚህ እንፈልግሻለሁ ስትለኝ አቤት አምላኬ ምን አይነት ምሕረት ልታመጣልኝ ነው? ወገን እኮ ቢከፋም ቢለማም ወገን ካለ ለወገን ደራሽ ነው። ምን እዛልኝ ይሆን ብዬ እንቅልፍ አጥቼ ነው ያደርኩ። መጥቼ እንዲህ አይነት ትልቅ ደስታ ከምናገረው በላይ እኔ እውነት መድኃኔዓለም አይንካብኝ እናንተን እዚህ ዘመን ያሸጋግርልኝ በሰላም በፍቅር ለወገን ለወገን የሚባለው ደረሳችሁልን ማለት ነው። እንግዲህ እዚህ እንኳን ድንገት ትራንስፖርት ከተባለ ብዬ ከጎረቤት ነው 20 ብር ተበድሬ የመጣሁት። ትራንስፖርት ከተባለ በምን ይሄዳለሁ? እስኪ እህቴ እባክሽ ብዬ ከእሷ ተበድሬ ነው ያችን 20 ብር ቦርሳ ውስጥ አድርጌ የመጣሁ። እግዚአብሔር ያያል ይችን የያዝኳትን ቦርሳ። አሁን እንግዲህ እኔ በምናገረው በላይ ነው። ይህን ያህል አድርጋችሁልኛል ብዬ ልገልጸው ከምችለው በላይ ነው። እንኳን ነገ ከነገ ወዲያ ሲቀጥል ለዛሬ ይሄ ለእኔ በቂና ከበቂ በላይ ነው።
በጣም ደስታ ነው የተሰማኝ። በጣም ደስ ነው ያለኝ። ለእኔ በተለይ በጣም ደስ ነው ያለኝ። ልጄ ባዶ ቤት ነበር የተቀመጥኩ። በጣም ደስ ነው ያለኝ።
በጣም ችግረኛ ነበርኩኝ። አይኔን ታምሜ ታካሚ ነኝ። ሰርቼ መብላትም አልችልም፣ መስራት አልችልም፣ መንቀሳቀስ አልችልም። ሕክምና እታከማለሁ። 6 ኪሎ ማዘር ትሬዛ ጋር ነበርኩ። ሕክምና አሁን ለኮሪያ ታሳክመኛለች። አሁን ተዘጋ። ያው አሁን መስራትም አልችልም። ያው በህይወቴ ላይ ስለደረሰችልኝ በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር ለሁሉም ነገር በጣም ነው የማመሰግነው።
ከዚህ ቀደም እንደምናስታውሰው በኮሮና ቫይረስ ወረርሽኝ ምክንያት የዕለት ገቢያቸውን ማግኘት ላልቻሉ፣ በዝቅተኛ የኑሮ ደረጃ ላይ ለሚገኙ እህቶቻችን የ3 ወር የምገባ ፕሮግራም ጀምረን ነበር። የመጀመሪያውን ወር የምገባ ፕሮግራም አድርገናል። አሁን ደግሞ የሁለተኛውን ወር የምገባ ፕሮግራም ለማድረግ የሚያስፈልገንን እህል እያሰባሰብን ነው የምንገኘው። በኮሮና ቫይረስ ወይም በኮቪድ-19 ምክንያት በጣም ችግር ላይ ያሉ እህቶቻችን አሉ። ከዚህ በፊት ሮጥ ሮጥ ብለው ወደ ሰው ቤትም በመሄድ ልብስ አጥበው ምግብ አብስለው የሚተዳደሩ የነበሩ፣ አሁን ግን በዚህ ምክንያት ማንም ሰው ወደ ቤቱ እንዲሄድበት ሰው ስለማይፈልግ መሰረታዊ ፍላጎታቸውን ለማሟላት በጣም የተቸገሩ፣ ምናልባት በቀን አንዴ እንኳን ምግብን ለመመገብ እጅግ በጣም በችግር ላይ ያሉ፣ በስቃይ ያሉ እህቶቻችን አሉ። እነሱ ብቻ ሳይሆኑ ልጆችንም ይዘው ልጆችም በጣም በችግር በረሃብ ያሉበት ሁኔታ ነውና ያለው። የ Good Samaritan Poor Family Support Organization የሚሰራው በተለይም በሴቶች ላይ ነው። በሴቶችና በህፃናት ላይ ነው የምንሰራው። Specially ደግሞ ሴቶችን በማብቃት፣ ሴቶችን socially ም economically ም የማብቃት ስራን ነው የምንሰራው።
ያው እንደምናውቀው ከዚህ በፊት ሁላችንም የተለያዩ ሴቶች በዚህ በ Good Samaritan Organization socially ም economically ም ብቁ ሆነው ወጥተዋል። ይህንንም የምናደርገው በተለይም ደግሞ በሴተኛ ተዳዳሪነት የሚተዳደሩ እህቶቻችንን ከዛ ከክፉና ከአስከፊ ሕይወት እንዲወጡ በማድረግ የስነ ልቦናም የሙያም ስልጠና በመስጠት እነዚህ እህቶቻችን ከዛ ሕይወት ተላቀው ራሳቸውን በራሳቸው የሚመሩበትን ሁኔታ ነው እያመቻቸን የነበረው። እንዲሁም ድሃ እህቶቻችንን ከኢኮኖሚ ጥገኝነት ወጥተው ራሳቸውን የሚችሉበትንና ራሳቸውን በራሳቸው ማስተዳደር የሚችሉበትን መንገድ ስንሰራ ቆይተናል እስካሁን። አሁን ደግሞ ከዚህ ከቫይረሱ ጋር በተያያዘ በዚህ በኮሮና ቫይረስ ምክንያት ችግር ላይ ያሉ እህቶቻችንን የምገባ ፕሮግራም፣ ምገባ ብቻ ሳይሆን ደግሞ training እየወሰዱ ነው ያሉት። በባለፈው ወር ምገባ ላረግንላቸው እህቶቻችን የ need assessment እየሰራን ነው። ይህም ማለት ምን መስራት እንዳለባቸው ፍላጎታቸውን እየጠየቅን በዛ መንገድ training እየወሰዱ ከዛ በኋላ በቋሚነት ራሳቸውን ችለው የማንም ተረጂ እንዳይሆኑ፣ ሁልጊዜ መርዳት ብቻ ሳይሆን፣ ሁልጊዜ ለነሱ እህል ማዘጋጀት ብቻ ሳይሆን ከተረጂነት ወጥተው ራሳቸውን የሚችሉበትን መንገድ እየሰራን ያለ ነው። የመጀመሪያ ወር ምገባ ለወሰዱት እህቶቻችን። ይሄ ደግሞ አሁን በዚህ በሁለተኛ ወር ደግሞ ባለፈው ካደረግነው ቁጥር double ለማድረግ ነው እየሰራን እየተንቀሳቀስን ያለ ነው። በብዛት ሴቶችን ለመርዳት አንደኛ ምግብ እንዲያገኙ፣ የሚያስፈልጋቸው መሰረታዊ ፍላጎታቸውን እንዲያሟሉ እያደረግን፣ ከዛ በመቀጠልም ደግሞ በቋሚነት እነዚህ እህቶቻችን ከኢኮኖሚ ጥገኝነት እንዲወጡ፣ ራሳቸውን እንዲችሉ፣ ሁልጊዜ አንመግባቸውም። ይህን የምገባ ፕሮግራም የምናደርገው ለ3 ወር ነው። ከ3 ወር በኋላ ባለው ጊዜ ደግሞ በቋሚነት ራሳቸውን ችለው ራሳቸውን ማስተዳደር እንዲችሉ፣ ራሳቸውን በራሳቸው መምራት እንዲችሉ ነው እየሰራን ያለ ነው። እስካሁን የ Good Samaritan Poor Family Support Organization ለብቻው እየታገለ እስከዚህ ደረጃ ደርሷል። አሁን ግን ያለው ፍላጎትና ያለው ችግር በዚህ organization ብቻ የሚቻል አይደለም። ስለዚህ ሁላችሁም በምትችሉት እህልን በማምጣት ሊሆን ይችላል፣ በጎ ፈቃደኛ ሆኖ በማገልገል ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በጸሎት ሊሆን ይችላል። ባላችሁ ነገር እንድትረዱን። ያው ሰዎችን የምንረዳው ስላለን ወይም ስለተረፈን አይደለም። ሰዎችን የምንረዳው ካለን ከትንሿ ነገር፣ ችግር ቢኖርብንም ከኛ ደግሞ የባሰ ችግር ያለበት አለና እንደዛ እየሆንን ነው። ሰውን ለመርዳት ሰው መሆኑ በቂ ነው። ግዴታ ሰውን ለመርዳት ብዙ ነገር ሊኖረን አይገባም። ነገር ግን ካለን በማካፈል፣ ከኛ ለባሰው በማካፈል መረዳዳትና መደጋገፍ አለብን። በተለይም ደግሞ በዚህ ክፉ ጊዜ ሁላችንም ያለንን መረዳዳት፣ ለሌለው፣ ምንም ነገር ለሌለው፣ ሁለት ያለን ምንም ነገር ለሌለው አንዱን እየሰጠን በዛ way መረዳዳት አለብን ብዬ አምናለሁ። Specially ደግሞ አሁን በጣም urgent need ያለን በኮሮና ቫይረስ ወረርሽኝ ምክንያት ወላጆቻቸው የተጠቁ ወይም ደግሞ ይህ ቫይረስ በደማቸው ውስጥ የተገኙ ወላጆች አሉ። ልጆች ደግሞ በተደጋጋሚ በተደረገላቸው ምርመራ ቫይረሱ የሌለባቸው አሉ። ስለዚህ እነዚህ ልጆች የሚረዳቸው የሚደግፋቸው የለም። በተለይም ሁላችንም እንደምናውቀው ይህ ቫይረስ በአዲስ አበባ በልደታ ክፍለ ከተማ እና በአዲስ ከተማ ክፍለ ከተማ ላይ በብዛት እየተስፋፋ ነው ያለው። እነዚህ ወገኖቻችን በዝቅተኛ ኑሮ የሚኖሩ ናቸው። በቫይረሱ ተጠቅተዋል። ወላጆች በቫይረስ ተጠቅተዋል። እናቶች በቫይረሱ ተይዘዋል። ልጆች ከቫይረሱ ነፃ ናቸው። በተደጋጋሚ ምርመራ ተደርጎላቸው ነፃ መሆናቸው ተረጋግጧል። ልጆቹ ከቫይረሱ ነፃ ናቸው። ስለዚህ ልጆቹን የሚመግባቸው እንደ ወላጅ ሆኖ፣ እንደ አባት ሆኖ፣ እንደ እናት ሆኖ የሚያስፈልጋቸውን ነገር የሚያደርግ ሰው በአሁኑ ሰዓት የለም። ስለዚህ እንደ Good Samaritan Poor Family Support Organization ከአዲስ አበባ ከተማ አስተዳደር ሴቶችና ህጻናት በደረሰልን ጥሪ መሰረት እነዚህን ህጻናት ለመቀበልና ወላጆቻቸው ከቫይረሱ አገግመው ወጥተው ልጆቻቸውን እስከሚረከቡ ድረስ ልናቆያቸው፣ ልንመግባቸው፣ የሚያስፈልገውን ነገር ልናደርግላቸው፣ በአባትና በእናት ምትክ ሆነን፣ እንደ እናትና እንደ አባት ሆነን ወላጆች ከቫይረሱ አገግመው ከቫይረሱ ነፃ ሆነው ልጆቻቸውን እስከሚረከቡ ድረስ ይህን ለማድረግ ለ30 ህጻናት የሚሆን ስፍራ እናዘጋጅተናል። ከዚህ በኋላ እናሳያቸዋለን። ያዘጋጀነውን ስፍራ እናስጎበኛቸዋለን። እነዚህ ህጻናት ወደኛ ማዕከል መጥተው በጣም በጥንቃቄ የሚቆዩበትን ሁኔታ እናመቻቻለን። Risk አለው። ይሄ ቀላል ኃላፊነት አይደለም። ነገር ግን risk ያለው ነገር ነው ብለን ልንሸሸው አልፈለግንም። ይሄንን ነገር መጋፈጥ እንዳለብን፣ እነዚህ ህጻናት ኃላፊነት ወስዶ የሚረከብ አካል እስከሚገኝ ድረስ እንደ Good Samaritan Poor Family Support Organization እነዚህን ህጻናት ተቀብለን ልንመግባቸው፣ እንደ ወላጅ ሆነን ልንንከባከባቸው ኃላፊነትን እየወሰድን ነው ያለነው። ከዚህ በፊት እንደምናውቀው ሴቶች የሚበቁበት ማዕከል አለን። እንደዚሁም ህጻናት ልጆች የሚያድጉበት ማዕከል አለን። ከጎዳና ላይ የተነሱ ህጻናት ልጆችን የምናሳድግበትና ሴቶች ልጆችን የምናበቃበት ማዕከል አለን። በተለይም ደግሞ በ commercial sex worker ኦችን፣ የሴተኛ አዳሪ ስራን እየሰሩ የሚተዳደሩ እህቶቻችንን ከዛ አስከፊና መልካም ካልሆነ ስራ አውጥተን ራሳቸውን የሚችሉበትን፣ training የሚወስዱበትንና የሚታነጹበት ማዕከል አለን። ስለዚህ አሁን እነዚህን ህጻናት ወስደን ወደዛ ማዕከል አንቀላቅላቸውም። እነዚህ ህጻናት ለብቻቸው መቆያ ያስፈልጋቸዋል፣ ለብቻቸው ሞግዚት ያስፈልጋቸዋል። ስለዚህ በጣም በጥንቃቄ እነዚህ ህጻናት ለብቻቸውን የሚቀመጡበትን ማዕከል፣ ከማንም ጋር የማይገናኙበትን፣ እዛም የሚያገለግሉት ሞግዚቶች ወደ ቤታቸው አይሄዱም። እዛው ነው የሚውሉት የሚያድሩት። እነዚህ ህጻናት አገግመው እስከሚወጡ እዛም ያሉት ሞግዚቶች ተመርምረው ከቫይረሱ ነፃ መሆናቸው እስከሚረጋገጥ ጊዜ ድረስ ወደ ቤታቸው አይሄዱም። ስለዚህ ይህን ስራ ለመስራት አዲስ ማዕከል አዘጋጅተናል። በዚህ ስራ ላይ መሳተፍ የምትፈልጉ ሰዎች ጥሪ እናቀርብላችኋለን። እስካሁንም የረዳችሁንን ሰዎች በጣም እናመሰግናለን። እግዚአብሔር ይባርካችሁ። ከዚህ በኋላም በመቀጠል ከዚህ organization ጋር በመሆን ይህንን ስራ መስራት የምትፈልጉ፣ ማገዝ የምትፈልጉ ሰዎች ካላችሁ ከስር ባለው ስልክ contact አድርጉ።